Ethiopic
ተመልሰናል። እንቀጥላ እስቲ። የፍቅር ክሊኒኩ ነው የሚከፈተው። ሕግና ደንቡ እንደጠበቀ ነው።
አዎ።
በጣም ጥሩ።
የመግቢያ በሮቻችን እስቲ።
0115 50 0115 53 60 06፣ 0115 53 60 08።
በትክክል።
በእነዚህ መግቢያ በሮች መግባት ትችላላችሁ። ያው ህጎቹ እንደጠበቁ ናቸው። ምን ቴስት በደንብ አስታውሰን።
አዎ፣ ከ18 ዓመት በላይ ለሆኑ ሬዲዮ ይዞ መግባት አይቻልም። ያለ አስታማሚ ደግሞ ቆፍጠን ብለህ ራስህ ትናገራለህ በሽታን።
ከሆነ ይሆናል፣
ካልሆነ እዛው አለ። ቀብር አስፈጻሚም አለ ውጭ ላይ የሚሞቱ ካሉ።
ግን ያው የሚሞት የለም። ጥሩ ነገሩ እሱ ነው እስካሁን ድረስ። Hello፣ ራሱ ነው እንዴ?
Hello።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ማን ነው ስምህ?
አስታራቂ ይባላለሁ።
እድሜስ?
20።
እሺ፣ ምን አመጣ?
የሆነ ታሪክ ነበር።
እሺ።
ልጅቷን የተዋወቅኳት እንደ ድንገት ሆኖ በቴሌግራም ነበረ።
እሺ።
የዛኔ የ11ኛ ክፍል ተማሪ ነበርኩ።
እሺ።
የሆነ ጓደኛ ነበረን አብረን የምናጠና።
እሺ።
የሆነች የማውቃት ልጅ ነበረች እኛ ትምህርት ቤት።
በዙ ሰዎች እኮ። እሺ።
እና የእሷ ቁጥር መስሎኝ ነበር የተቀበልኩት። እንደ ድንገት ሆኖ የእሷ ሆነብኝ።
እሺ።
እና ከዛ በኋላ በቴሌግራም አወራ ምናምን ጓደኛ ሆነን ከአንድ 6 ወር በኋላ በአካል ተገናኘን። ከዛ በኋላ ያው እንደ ድንገት የፍቅር ግንኙነት ውስጥ ገባ ማለት ነው።
ከዛስ?
ከዛ እሷ 2013 መሰለኝ entrance exam ወሰደች። ጅጅጋ ዩኒቨርሲቲ ደረሳት። እኔ ደግሞ እንደ አጋጣሚ ሀረማያ ነበርኩ፣ ሀረማያ ዩኒቨርሲቲ አጠገብ። እና አሁን ችግሩ ማለት ነው እሷ የምትኖረው ቦምባስ ነው። ድሮ ሰፈር ወይ ደግሞ ቤት በነበረችበት time በጣም ማለት በጣም ነበር የምንዋደደው የምንፋቀረው። አስተያየቷ አወራሯ ላይ ለየት ይል ነበረ። ግን ዩኒቨርሲቲ ከገባች በኋላ ሁሉ ነገሯ ተቀየርብኝ ታውቃለህ።
ምን ሆነች?
ስለ አወራሯም ይሁን ድሮ እንደ ድንገት ሆኖ እኔ ስናደድና ምናምን ታቀዘቅዘኝ ነበረ። ያው እንደ አጋጣሚ ሆኖ እኔ ሙስሊም እሷ ጴንጤ ናት። እምነታችንም የተለያየ ነው። አንቺም በሃይማኖት እኔም በሃይማኖት መኖር እንችላለን፣ አይጠበንም ቤት ቴዲ ብሎ የለ።
ኧረ አሳጥረው።
ገና ሁሉ ግጥም ስትገጥም እሺ፣ ሰዓቱ እየሄደ ነው። አሁን ምን ተፈጠረ? ምን ሆናችሁ አሁን?
ስለ ዩኒቨርሲቲ ስትሄድ እንደዛ ነው። በቃ ሁሉ ነገሯ ይቀየራል።
እዛ ስትሄድ ብቻ ነው የምትቀየረው?
አዎ፣ ወደ ሰፈር እረፍት ወስዳ ስትመጣ normal ነው እና አሁን ደግሞ እረፍት ላይ ናቸው። አሁን ጥቅምት 20 ምናምን ይገባሉ መሰለኝ ወደ ግቢ እና እየፈራው ነው። በቃ እንደ ድሮ ትሆናለች በሚል ፍራቻ ምን ማድረግ አለብኝ በሚል ነበር።
ምንድን ነው እዛ ስትሄድ የሚቀይራት ምንድን ነው?
እኔ እንጃ። ስልክ
መቀየር ማለት ምንድን ነው? ስልክ አለማንሳት ምናምን?
አዎ፣ እንደዛ አይነት ነገር busy የምትሆን ትችላለች፣ እረዳታለሁ። ግን አንዳንዴ በቃ ሁሉ ነገሩ አወራሯ ሁሉ በጣም ይቀየራል። ድሮ በትህትና በስስት የምታወራ ልጅ እዛ ስትሄድ በቃ እንደ ሌላ እንትን ሆና ነው የምታወራኝ።
Dorm ውስጥ ስትሆን ነው ወይስ ከ dorm ውጭም እንደዛ ነው የምታወራው?
ሁሉ ቦታ በቃ dorm ውስጥ ስትሆን እንደውም አታወራኝም። Dorm ነኝ እያጠኑ ነው ምናምን ትላለች። እኔም ዝም እላታለሁ።
እኮ እንደዚህ ብሎ ነገር የለማ አይደል እንዴ? ማለት ምን የሚቀያይራት ምንም ነገር የለም። እዚህ ሌላ እዛ ሌላ የምትሆንበት ምክንያት ምንም የለም። ስለዚህ በግልጽ ትጠይቃታለህ። ምንድን ነው የሆንሽው ነገር ምንድን ነው?
አዎ፣ ብዙ ጊዜ ጠይቄያታለሁ። እዛ እያለች
ምን ትላለች?
በቃ መልስ የላትም። ግን ቶሎ ብላ አለ አይደል በንዴት በቁጣ የመሸፋፈን ነገር
አሃ
እንደዛ ነው። መልስ የላትም።
በቃ ብቻ በስነ ስርዓት አትናደጂ፣ እንደዚህ እንደዚህ ነው እንደዚህ ይሰማኛል እና እየደበረኝ ነው ብለህ
አዎ በደንብ ትናገራለህ። እንደዚህ ከሆነ ደግሞ በቃ አብረን መቀጠል አንችልም።
መቀጠል አንችልም።
አዎ እንደዚህ የአንቺ መጫወቻ ሆኜ
አንቺ እየቀለድሽብኝ አልቀርም።
አዎ አንዴ እየሞቅሽ አንዴ እየቀዘቀዝሽ እንደዛ አይቀጥልም ብለህ አንተም
ጋል በል ሞቅ ጃስ ተቆጣ እንጂ።
አዎ አዎ በጣም አቋምህን ማሳየት አለብህ። ዝም ብለህ እሷ እንደፈለገች መሆን የለባትም።
አብሽር አብሽር።
እሺ ደህና ሁን።
አይ
ግቡ ግቡ።
Hello hello፣
ሰላም ነው።
አለን አለን። ስምህን?
ስሜ ተሻለ።
ተሻለ። እድሜስ?
እድሜ 22።
ቀጥል።
የሆነ ልጅ ነበረች። ከዛ ተማሪ ናት። አግባኝ አለች። እኔ አሁን አላገባሽም ትንሽ ታገሽ ብላት እምቢ አለች። ቸኮለች።
እሺ
ከዛ እድሜዋ ደግሞ 16 ተኩል ምናምን አካባቢ ነው።
እሺ።
አሁን ለዚህ መፍትሄ ትሰጥ ብዬ ነው። አላገባኝ እኔ ሌላ ሰው ቢሆን አገባለሁ አልቆይም ማለት።
እሺ። አሁን አንተ ምን እንድናደርግልህ የመጣው?
አሁን እንዴት እንደምትጠብቀኝ ነው እኔ የፈለኩት።
የመጀመሪያ ነገር የ16 ዓመት ልጅ ጋር
አዎ እንደዚህ አይነት ግንኙነትም መጀመርም የለብህም።
አጓኝ ወደሚያስብል ደረጃ መድረስ የሚያስችል ነገር መጀመር አልነበረብህም። ምንም አይነት ነገር ማለት
አዎ ገና እኮ ህፃን ልጅ ነች እኮ።
ያው በቅርብ ጊዜ ነው የጀመርነው፣ እኛ አልቆየንም።
ያው ነው እኮ
እኮ ቢሆንም ገና ህፃን ነች ማለት ገና ለዚህ አልበቃችም።
አይደለም ለአቅመ ማግባት።
ቤተሰቦችስ ምን ይሏታል?
እነሱም ምንም እነሱም የሚያውቁት ነገር የለም።
አዎ እኮ እሱማ እንዴት ያውቃሉ በዚህ ሁኔታ ደስተኛም አይሆኑም በዚህ እድሜው አይደል?
ቢያውቁማ
በቃ እኔ ትንሽ ቆይ ስላት በቃ እኔ አይ ቶሎ ማግባት አገባለሁ በቃ ምናምን አለች። እሷ ምንም አልቸኮለችም።
ምንድን ነው እሱ ያጣደፋት ነገር ምንድን ነው? ምንድን ነው ያጣደፋት?
በቃ እኔ ምን እንዳደፋት አላውቅም።
እኮ ምክንያት ምን ሰጠች?
ምክንያት እኔ ቶሎ ማግባት አለብኝ ነው የምትለው።
እኮ ማለት ይሄማ ምን ምክንያት ነው?
ተማሪ ነች።
እሷ ተማሪ ናት፣ ሰባተኛ ተማሪ።
ታዲያ at least 10ኛ ክፍል ደርሳ ምን ብላ የሆነ ያህል አታሳምንም እንዴ አንተ
ታዲያ አዎ እኮ በትምህርትሽ ቀጥይ።
ብላ አታሳምናትም?
አዎ ስትማሪ ነው ህይወታችንም የተሻለ የሚሆነው።
እንደዛማ ብዙ ጊዜ ብያት ነበር፣
አትሰማም።
አትሰማም።
በቃ ትዳሩም
አንተ ደግሞ አንተም ቢታልከኝ አለችኝ። ሌላ አገባለሁ እንጂ እኔ ዝም ብያለሁ።
አህ እኮ ማለት እሷ ዝም ብላ ነው እንዴ? በቃ ማግባት ስላለባት ዝም ብላ ያገኘችውን ልታገባ ነው እንዴ ፈለገችው?
በቃ ጓደኞቿ ሲያገቡ እያየች ማለት ነው። በቃ ማግባት አለብኝ ብላ አግቢ ምናምን ወሰነች ለማግባት።
አዎ አንደኛ አንተም ራስህ አሁን ላግባም ብትል አይፈቀድም፣ ክልክል ነው አይደል እንዴ?
በቃ ይኸውልህ አንተንም ህጉም አይፈቅድልህም። ሲቀጥል ደግሞ ፈቅዶልህ ራሱ አይሆንም ራሱ
ማድረግም የለብህም። አዎ ስለዚህ በቃ እኔ አላደርገውም ለአንቺ የሚሆነውም ይሄ ነው ብለህ በቃ በአቋምህ ትጸናለህ።
ትነግራታለህ።
ከዛ የራሷ ውሳኔ ከቻልክ ለቤተሰቦቿም ንገር።
ሲቀጥል በደንብ ብትወድህም ደግሞ ሌላ አማራጭ አትሰጥም። ሌላ አገባለሁ በቃ አንተ ማታገባኝ ምናምን ብላ እንትን አትልህም።
አዎ እንዴ እንደዚህ ብሎ ነገር አለ እንዴ?
እዛ ቀልድ የለም። ስለዛ ለማግባት ብቻ ነው እየፈለገች ያለችው።
በቃ እኔ እንደዚህ ስላት ማለት ነው ትንሽ ታገሽ ምናምን ስላት ማለት ነው። በቃ እነ እከሌ ምናምን እኮ በቃ አግብተው እኮ አሁን ደህና ኑሮ እየኖሩ ነው፣ እኔም ማግባት አለብኝ ምናምን አለች።
አዎ እኮ ታዲያ ገና አሁን ነው አየህ፣ ለዛ ነው ልጅ ነች በጣም ገና ምንም
በቃ እነ ከላይ አግብሽ ብለህ ዞር በላል።
ቶሎ ውሰደኝ ምናምን አለችኝ።
ያልበሰለ አስተሳሰብ ነው።
በቃ
እኮ ገና ያልበሰለች ነች ገና። እና እንዴ በቃ ይኸው ትክክለኛ አቋም ላይ ነው
አሁን ምን ማድረግ አለብኝ?
በቃ ንገራት።
ያለው። ገና ነው እድሜሽ ገና ነው። አርፈሽ ተማሪ።
እምቢ ካለች እንግዲህ ዞር ትላለህ ማለት ነው።
አዎ ከዛ የራሷን ውሳኔ ትወስን። በቃ ካልሆነ ትቀርብሃለች።
በቃ እንደዚህ ስላት ማለት ነው እንደዛ።
አዎ አዎ በቃ እንደዛ ነው።
እሺ።
እሺ
ግቡ ግቡ ግቡ።
ገብተዋል።
Hello፣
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 ጤና ይስጥልን። ማን እንበል?
ያሲን እባላለሁ።
እድሜ?
ያሲን።
25።
እሺ
እሺ፣ ምን አመጣ?
ያው ፍቅር ክሊኒክ ለመታከም ነው።
ቀጥል። እሺ።
አዎ እኮ ምንድን ነው ንገረን እስቲ።
ምንድን ነው የምናክመው?
ትንሽ ፍቅረኛዬ ሰሞኑን ተጋጭተን ነበር።
ምን ነው?
በጣም ነው የምወዳት። ስወዳት እንዲህ ብላኝ ነው።
ምን ተፈጥሮ ነው የተጋጫችሁት?
ዝም ብላ በቃ ብዙ
አይ ዝም ብላማ የሆነ ነገር ይኖራል መቼስ።
ኧረ በጣም አላወኩም። ምንም ለራሱ አልገባኝም። ዝም ብላኝ ነው የሄደችው።
የምጠረጥረው ምክንያት እንኳን የለም
እኮ ግን ቆይ ምን ያህል ጊዜ ነው የቆያችሁት?
አንድ አመት ሆኗል።
አንድ አመት ሆነ። ከዚህ በፊት ተጣልታችሁ ታውቃላችሁ?
ምንም አልተጣላንም።
የመጀመሪያው ነው። እና አሁን ተኮራርፋችኋል? አትነጋገሩም?
ሲደወልላትም አታነሳ።
መቼ ነው እንደዚህ የሆነው?
ወር አንድ ወር ሆኗል።
ቆይቷላ ታዲያ። ተስፋ ያላቸው ይመስልሃል ልጅ ዊሊያም? እጣ ፈንታቸውን ስታየው አንድ አመት ቆየ፣
በአንድ ወር ጸጥ።
ምክንያቱ ምን ይመስልሃል አንተ? የጠረጠርከው ነገር የለም ወይ? የተነጋገራችሁት
ኧረ ያረከው ነገር ምንድን ነው? ቆፍጠን ብለህ መጠየቅ ነው የሰራው foul አለ ለነገሩ።
በግልጽ። ቢኖር ነው ዘግቶ የጠፋው።
ሄሎ።
ሄሎ፣
አቤት።
ገብተሃል። ስምና እድሜ?
ሄሎ።
ስምና እድሜ ይሰማናል።
ዚያድ።
ዚያድ። እድሜ?
አቤት።
እድሜ።
እድሜ 25።
እሺ፣ ምን አመጣህ ንገረን እስኪ።
የፍቅር
እኮ ምን ተፈጠረ አንተ ጋር?
የሆነ ልጅ።
እሺ፣ ከዛስ?
ዚያድ፣ ኧረ ዚያድ። እሺ።
እሺ፣ ሄሎ።
አቤት።
ጤና ይስጥልን። ማን እንበል?
ዘሪሁን።
ዘሪሁን። እድሜ?
አቤት።
እድሜ።
እድሜ 21።
እሺ፣ ጉዳዩን ንገረን እስኪ።
በጣም ፍቅረኛ ነበር። እሷ ከዚህ ተደዋወልን እየተደዋወልን እያሳለፍን እያለ ስደውላት ሆን ብላ ስልክን ዘጋችኝ።
እየተደዋወልን እያለ?
አዎ።
ማለት የተለያየ ቦታ ነው ያላችሁት?
አይ ከዛ ማለት ብቻ ለትምህርት ጉዳይ ወጣ ብላ ትንሽ ርቀት አለ።
እሺ።
ያው ደውያት ስልክ አንስታ አላወራም አለች። ከዛ በአንድ ስልክ ነበር የምንገናኘው። ሲስቴሯ ነበረች ከሷ ጋር አንድ ነው የሚማሩት። በአንድ ስልክ ነው ለሁለታቸው የሚገናኙት። ከዛ አላወራም እያለች ነው አለች ሲስቴሯ ታነስ።
ምን ያህል ጊዜ አብረህ ቆይተሃል ከእሷ ጋር ከፍቅረኛ ጋር?
ከእሷ ጋር እስከ 6 ወር ቆይተናል።
እና አሁን ድንገት ነው ስልክ አላነሳም ያለችው?
አዎ ተደዋወልንም። ትምህርት እኔ ገጠር ነኝ፣ እሷ ደግሞ ከገጠር ነው ወደ ከተማ ሄዳ የምትማረው። ከዛ
በአካል ሳትገናኙ?
በአካል እንገናኝ ነበር በሳምንት አንድ ጊዜ።
አሃ።
ከዛ ሄዳ በቃ ደውያት ስልክ አንሳ ለታናሽ ሲስተሯ ሰጠችን። ምን እሷ ያለችን ወይ ስላት አይ እሷ አልገናኝም እያለች ነው አለች።
ምን የተፈጠረ ነገር ነበረ?
ነገር እኔ በማውቀው ምንም አልነበረኝም።
አንተ የሰራኸው ነገር የለም? ያጠፋኸው ነገር?
የለም።
ሳታውቅ በስተት
ሳታውቅ የሰማችው ወሬ እንደዚህ
ወሬ ምን ካወቅኩት ነገር የለም።
አይ አንተ ያረከው እንጂ የሆነ እሷን አዎ አንተ ብዙም ያን ያህል ቦታ ማሰጠው ግን እሷ ብዙ ጊዜ ተው የምትልህ ነገር ያረከው ነገር።
ሊያናድድ የሚችል ነገር
እኔ ያረኩት ነገርማ የለም። እሷ ለእሷ የሚሰማ ነገር ምንም የሰራሁት የለም።
አዎ ምንድነው የሆነ ነገር ዝም ብላ ከመሬት ተነስታ እንደዛ አታደርግም።
ማለት ጥሩ ስትገናኙ ጥሩ ስታወሩ ቆይታችሁ ድንገት ተነስታ አላገኝህም ስልክ አላነሳም አትል መቼስ።
የሆነ ነገር አለ።
አይ ምን አድርገሽ ነው ብዬ ልጠይቅም እኮ ስልክ አላወራም አለች እኮ።
ለምን በአካል አትሄድም?
አቤት?
ለምን በአካል አትሄድም?
በኋላ
በአካል እንጂ በአካል ያለችበት ቦታ።
በአካል በሳምንት ነው አንድ የምትመጣ
እኮ የዛን ቀን የሳምንቱ ሳምንት አልሞላውም እንደገና?
ሳምንት ሞልቷል። ደግሞ አንዳንድ ጊዜ 15ም ቆይታ ትመጣለች እዛ ጋር ትምህርት ቦታ።
ስለዚህ አሁን ቀጥሎ ስትመጣ ሄደህ በአካል ምን ነው ምን ነው
ምን አጠፋው?
አዎ ምንድነው የተፈጠረው ነገር ግራ ገባኝ እኮ ትላታለህ። ከዛ በኋላ የምትለውን ትሰማለህ። ያለ ምክንያት አይሆንም። ስለዚህ ያጠፋሁም ጥፋት ካለ ይቅርታ።
ምናልባት እኔ የጠረጠርኩት የሚቀርባት ልጅ አለ አንድ፣ ምናልባት ከሱ ጋር ጀምራ ከሆነ ብዬ ይጠራጠራለሁ።
አዎ እንደሱ ላይሆን ይችላል። እንግዲህ
እንዳይሆን እንመኛለን።
አዎ ማለት አዎ ዝም ብሎ እንደዛ ላይሆን ይችላል።
ባይሆን ጥሩ ነው።
ዝም ብለህ ግን ጠይቃት። ዋናው አሁን እሱ ነው።
እሺ።
ከዛ ግን አታስጨንቃት። በቃ አልነግርህምም ካለችህ በቃ አዎ በቃ ተዋትና ትንሽ ፋታ ስጣት።
እሺ። እዛ መሀል ታዲያ ከዛኛው ልጅ ጋር ከቀጠለችስ?
ምን በቃ ምንም ማድረግ አትችልም።
ከቀጠለችማ በቃ አንተን ትታ ቀጠለች ነዋ። በቃ
አይ በሌላ እንዳልቀጥል እሷን እወዳታለሁ እና ምንድን ነው የሚሆነው?
አዎ እኮ አንተ ትወዳታለህ፣ እሷ ግን ደግሞ አትፈልግህም፣ ከሌላ ሰው ጋር ሆነች።
ያጋጥማል እኮ
ምን ማድረግ ይቻላል? ያው ተቀብለህ መቀጠል ነው እንጂ ያው እኮ ይሄ በቃ ሁላችንም እንዲህ ነው ህይወት የምናልፈው።
ያጋጥማል ነገር እኮ።
ሁሌ የምንፈልገውን ነገር አናገኝም።
አዎ በቃ አትሆንም አትሆነኝም ብለው ሴቶች ይሄዱብናል።
ትንሽ ትነፋረቅና ከዛ ደግሞ ትነሳለህ።
አዎ ትረሳታለህ። ከዛ ደግሞ ምንም የአጭር ጊዜ ግንኙነት ነው ይሄ። እሺ።
እሺ በቃ።
ብዙ የቆረጠለት እዚህ በቃ።
እሺ፣ ደህና ሁን። ሙዚቃ ሰምተን መልስ።